የእናቱ ውለታዋን ባወሳ እወዳለው ደግነት።
እሙ ደህና ነሽ? ተነሽ፣ አይዞሽ፣ አይዞሽ።
አሞኝ ነው።
አሞሽ ነው? ተነሽ እስኪ።
ኩላሊት ይዞኝ ነው።
ምንድን ነው የሚያምሽ?
ኩላሊት ነው። ኩላሊት ነው።
ምግብ በላሽ?
አልበላሁም።
ተነሽ እስኪ ቀና በይ። ነይ አይዞሽ። ነይ ነይ ያዥ። አሞሽ ነው?
ኩላሊት ይዞ ሳምንት ሊሆን ነው። በጣም አሞኝ ነው።
ኩላሊት አሞሽ ነው? አይዞሽ ነው። ሐኪም ቤት ሄደሻል?
አልሄድኩም፣ ብር የለም።
ብር ስለሌለ ነው ያለችው። ከዚህ በፊት ታክመሻል?
ታክሜ ያለው ግን እንደዚህ አሞኝ አያውቅም። በቃ የባሰ ሆኖብኝ ነው።
ኩላሊት እንዳመመሽ አሁን እንዴት አወቅሽ?
በቃ ሁሉ ቦታ እያመመኝ ነው፣ ይበርደኛል። እዚህ ጋር ይዞ በቃ እያንቀጠቀጠኝ ነው።
የት ነው የምትኖሪው?
02 ነበረ። አንዷ ቤት ቆልፋ ሄዳኝ ተቸግሬ ነው።
ቆልፋ ማለት?
ቤቱን ቆልፋ ቁልፉ ይዛ ሄዳኝ ነው።
ዛሬ?
ታዲያ ሰሞኑ ነው።
ከእሷ ጋር ነበር አብሮ የምትኖሪ?
አዎ።
አሁን የት ያደርሽ ነው?
የሆኑ ልጆቹ አልጋ ይዞኝ ማታ እዛ አደርኩኝ 01።
ቤተሰቦችሽ የት ናቸው?
ቤተሰብ ሞቶ ነው። ሞቶ ነው።
እናትም አባትም የለሽም?
አዎ።
ቤተሰብ ወንድምስ?
አይ ትንሽ ጩጬ ናቸው።
የት ሀገር ናቸው?
እዚህ ደቡብ ነው፣ ወደ ሶዶ አካባቢ።
እዚህ ወላይታ? እዚህ ሻሸመኔ ከመጣ ስንት ጊዜሽ ነው?
እስከ አንድ አመት ቆይቻለሁ።
አንድ አመት። አሁን ሐኪም ቤት ምናምን ሄደሽ ታይተሻል?
አላየሁም። ብር ስራ የለም። ምግብ እያስበላ አይደለም።
Okay። ድንገት በዚህ መንገድ ያለፍኩ ነው። ድንገት አይቼ ምን ሆና ነው የወደቀች፣ ምን ሆና ነው የተኛች ብዬ እዚህ እንትን መንገድ ላይ ዝም ብለህ ተኝተሽ ለመጠየቅ ብዬ ነው የተቀመጥኩት። አንደኛ ህመም ነው፣ ሁለተኛ ቤተሰብ ያው ስለሌለሽ ነው አይደል?
አዎ፣ እዛ ከሞትኩ ማንም እየቀብር።
አይዞሽ። እና አሁን እዚህ ሐኪም ቤት አሁን እኔ ቢወስድ ትሄጃለሽ?
ችግር የለውም እመጣለሁ። ችግር የለውም።
ሄደሽ ትታከማለሽ? ልውሰድ?
አዎ።
ሐኪም ቤት ሄደሽ?
አዎ።
ከዚህ በፊት ህመሙም እንደዚህ ጠይቀዋሉ ምናልባት?
አይ መርፌ ምናምን ስትወስድ እንትን የብርድ ሆነ ያስታውቃል። እንዲህ አሞኝ አያውቅም። በቃ ሰሞኑን የጀመረብኝ።
አይዞሽ እሺ፣ መልካም ይሆናል። እኔ ደራሽ ወገን ይባላለሁ። አንዳንድ የተቸገሩ ሰዎች ነው የሚረዳው። ድንገት በዚህ መንገድ ያለፍኩ አንቺን አይቼ ነው የተቀመጥኩት። አሁን ከዚህ ተነስተን ሄደን ሐኪም ቤት ምናምን ትታያለሽ። እሺ፣ ነይ ተነሽ።
እሺ፣ እሺ።
አይ ምንም ችግር አታልቅሽ።
ወገን ቤተሰብ ዘር ከሌለ ምን አደርጋለሁ? ሰው ወገን ላይ
አይዞሽ ነይ። አይዞሽ ነይ ተነሽ፣ ነይ ተነሽ።
የእናቱ ውለታዋን ባወሳ እወዳለው፣ ደግነቷ ብዙ መሆኑን አውቃለው። ወላጅ እናት እኮ ፍጹም በመንፈሷ ልጇን ትወዳለች አብልጣ ከራሷ። 9 ወር በሆዷ ከዛም በጀርባዋ ጡቷን እያጠባች እኔን ማሳደጓ ዘውትር ይሰማኛል የማዬ ድካሟ እኔን ለማሳደግ በሴትነት አቅሟ። የእናቱ ውለታዋን ባወሳ ወዳለው፣ ደግነቷ ብዙ መሆኑን አውቃለው። ወላጅ እናት እኮ ፍጹም በመንፈሷ ልጇን ትወዳለች አብልጣ ከራሷ። 9 ወር በሆዷ ከዛም በጀርባዋ ጡቷን እያጠባች እኔን ማሳደጓ ዘውትር ይሰማኛል የማዬ ድካሟ እኔን ለማሳደግ በሴትነት አቅሟ። የእናቱ ውለታዋን ባወሳ ወዳለው፣ ደግነቷ ብዙ መሆኑን አውቃለው። ወላጅ እናት እኮ ፍጹም በመንፈሷ ልጇን ትወዳለች አብልጣ ከራሷ። 9 ወር በሆዷ ከዛም በጀርባዋ ጡቷን እያጠባች እኔን ማሳደጓ ዘውትር ይሰማኛል የማዬ ድካሟ እኔን ለማሳደግ በሴትነት አቅሟ። የእናቱ ውለታዋን ባወሳ ወዳለው፣ ደግነቷ ብዙ መሆኑን አውቃለው። ወላጅ እናት እኮ ፍጹም በመንፈሷ ልጇን ትወዳለች አብልጣ ከራሷ። 9 ወር በሆዷ ከዛም በጀርባዋ ጡቷን እያጠባች እኔን ማሳደጓ ዘውትር ይሰማኛል የማዬ ድካሟ እኔን ለማሳደግ በሴትነት አቅሟ።
እና ቅድም ያው እንደ ምታዩ እህታችን መንገድ ዳር ላይ ወርቃ በነበረችበት ነው ድንገት ከቤት እንደወጣቱ ያገኘሁሽ። እንዴት ነው አሁን? ደስ ብሎሻል? አይዞሽ። አሁን ሐኪም ቤት ወስደን ያው አሳክመን አንዳንድ ልብስ እንዲሁም ቅድም ስልፐርም እየተቀደደ ነበረ፣ እሱን ቀይረን ወደምትሄጂበት ቤት አሁን እንሸኛለን። ዘመድ አለ አሁን የምትሄጂበት? የት ነው የምትሄጂው? አራዳ አካባቢ። ማን የሚታውቂ ሰው አለ? ማን አለ?
የምግብ ቤት ሰው ነው።
እሱ ምንድን ነው ለአንቺ?
እንደ ቤተሰብ ነው ማለት
እንደ ቤተሰብ ነው። እዛ እንዴት ነው የምትኖሪው?
ሲቸግር እንደዛ ነው የምኖረው።
እዛ ነው የምትሄጂው? መድኃኒት ናርፈም ቅድም እንደነገርኩሽ ተመላልሰሽ ነው ናርፈ የምትወጊው። ይሄ 7 ቀን ተከፍሎልሻል። 7 ቀን ነው መርፌ የታዘዝሽው። በዚህ ላይ እንጂ ይሄን ያዢውና በዚህ ሄደሽ ይሄን አሳይተሽ ነው መርፌውን የምትወጊው። ይሄን ወረቀት ያዢው። መርፌውን እስከ እንትን እስክትይ ድረስ ትንሽ ለአንዳንድ ነገር ቀለብ ምናምን የሚያስፈልግሽን በዚህ ገንዘብ ሰው ሳሳክምሽ የቀረው እንዲሁም ልብሱን ሲገዛ ይሄ ገንዘብ ነው። ይሄን ገንዘብ ያዢውና በዚህ ገንዘብ አንዳንድ ነገሮችን ታደርጋለሽ። በዚህ ገንዘብ ምግብ ምናምን ተጠቀሚ። የባጃጅ አንቺን ይሸኝሻል። በሰላም ሂጂ።
እሺ፣ እግዚአብሔር መድኃኔ ከፍ ያድርግልኝ።
አሜን።
ቸሩ መድኃኔ ኢየሱስ ከፍ ያድርግልኝ።
አሜን። በቃ ምንም ችግር የለም። እሺ።
የእናቱ ውለታዋን ባወሳ ወዳለው ደግነቷ ብዙ መሆኑን አውቃ።